ጌታ የምህረት ጌታ፣ ጌታ የፍቅር ጌታ፣ ማን መልሰው ያንተን ውለታ ይላል።
መላእክት ያሰማልን።
ጌታ ኢየሱስ ዘመንን ይባርክ። በጣም በቃ የሚደንቅ የሚደንቅ ዝማሬ ነው። እውነት እንደዚህ ሰዎችን ወደ እግዚአብሔር መንግስት ለመመለስ የእግዚአብሔርን አባትነት የሚያወድሱ ዝማሬዎችን በጣም ነው የማበረታታው። በጣም ደስተኛ ነኝ እና እኔ ራሴ እሰራለሁ። ይሄ ሲለቀቅ በዚህ ነው እኔ የምሰራው። ተሙና ደምረው ሌላ ቀድመውኛል።
አይ አይ አባቴ ስርዓት ከዚች ቤተክርስቲያን እየዘረፉ ያስቸገሩ ሰዎች አሉ እና እኔ በጣም ደስ የሚለኝ ያሬዶ የእውነቴን ነው የምልህ ይሄ ዝማሬ እንደው copyright አይደረግም። ለምንድን ነው የማይደረገው? ቅላጼው አየህ፣ ቅላጼው የማይመጣ ነው። ከአንተ ውጭ እንዳይመጣ አድርጎ እግዚአብሔር ሰጥተዋል፣ ቅላጼውን ማለት ነው። እንግዲህ ጀለስ ያንተን ነገር ላምጣ ቢል ማለት ነው ሰባት ሱባኤ መግባት አለበት ይሄንን ቅላጼ ለማምጣት እና ደስ የሚል ነው። አይ እኛና ኦርቶዶክሳውያን እናውቃለን። እኛን ማህተባችንን እኮ ነው ያልሰረቀው።
እኔን ነው መሰለኝ የጠቆመ ወደ እኔ ጀለስ።
እና ደስ ይላል ያሬዶ የእውነት። በዚህ አጋጣሚ ግን እዚህ ያላችሁ support የምታደርጉ gifter ኦች ንፉግነት እንዳይሆንብን thank you። በእውነት በወጣ ይተካ እግዚአብሔር አምላክ ቤተሰባችሁን ሁለንተናችሁን ይባርክ። Thank you። እግዚአብሔር አምላክ ዘመናችሁን ይባርክ። ጤንነታችሁ የተሟላ ይሁን። ሁላችሁም እሺ support የምታደርጉን thank you።
የማያረጉትስ? የማያረጉትስ?
የማያደርጉትን እንግዲህ እግዚአብሔር አምላክ ወደ ውጭ ሀገር ይላካቸው።
ፓስፖርታቸውን የመጸለይ እንዳትጀምር አንተ።
እኔ ለደምረው እኔ ነፃ ሰው ደስ የሚለኝ ሰው ምድር ላይ ራሱ የለም።
ያሬድዬ እንትን ይሄ ቅድም ላይ የስላሴ ተዘምሮ ቀጥሎ ስለ ክርስቶስ ነው የሚዘመረው ስለጠፋው አልክና ሶስተኛ ስለምን ይዘመራል? እስኪ እሷንም የተወሰነ ባቅ።
የስላሴ መዝሙር አለ። ያው መጀመሪያ የስላሴ መዝሙር አዎ፣ የስላሴ መዝሙርም አለኝ።
የመጀመሪያ
By the way ቆይ ልበልላችሁ እሱን። እሺ።
እሺ።
በአንድነት ሶስትነት ጸንተ የምትኖር፣ በሁሉ የመላ፣ በሰማይ በምድር ስላሴ አንተነ የዓለሙ ጌታ፣ የምትመሰገን ጠዋትና ማታ። ብራና ቢሆኑ ሰማይና ምድር፣ ዝናብ ቀለም ቢሆን እጽዋትን ብዕር፣ መች ተነግሮ ያልቃል ያንተ ውለታ። ማንም የማይመስል ነህና ገናና፣ ስቡሕ ወውዱስ እኩት ወቅዱስ አብ ወወልድ ወመንፈስ ቅዱስ።
ፖዞንክ ስልክ ገብቶበት ነው የሆነው። ሶፊ።
ታምዬ thank you። ታሙ እስቲ አንድ መዝሙር ወይ okay፣
ሲመጣ እስኪመጣ ነው።
እስቲ አንድ መዝሙር ዘምርልን፣ አንተም ዘምር።
እኔ በጌታ ዘምር ካልከኝ
ጆሮአችንን እንዳይቀላቅልብን።
No, no, no፣ no። አይ
አይ ደስ አለኝ ዘምር ነው የሚለው።
የያሬድን ባዳመጥንበት አልረብሽም፣ ግን ዘምር ካልከኝ ያሬድ እስኪመጣ አንድ መዝሙር እኔው ራሴ ልጋብዝ። በጌታ ይህን ሰሞን የወደድኩት መዝሙር።
ዘምር እኮ ነው ያልኩህ አንተ ራስህን።
እኮ ሊጋብዘን ነው። ምን በሞባይል ነው ሊጋብዘን?
እውነት?
ኦ ያሬድ መጥቷል። በቃ።
ያው ያሬድ ይመጣ እሰይ፣ ያሬድ መጣ እሰይ።
ወይ ይቅርታ ስልክ ገብቶብኝ ነው ያስወጡኝ። ይቅርታ።
እሺ ቀጥል ያሬድ።
እሺ።
እኔ ውሃ ላይ ያስጠሙኝ።
በቃ የስላሴ መዝሙር ይዘመራል ቅድም እንዳልኳችሁ። ከዛ የነገረ ስጋዌ፣ ነገረ ክርስቶስ፣ ከዛ ስለ ሕማሙ፣ ስለ ቤዛነቱ፣ ስለ ቅዱስ ስጋው ክቡር ደሙ፣ ስለ ጥምቀት እንደዚህ እንደዚህ ትምህርቶች፣ መዝሙር ለኛ ትምህርት ስለሆነ ማለት ነው። ከዛ በኋላ ይሄ ካለቀ በኋላ እንግዲህ ስለ ክርስቶስ ደግሞ ዋጋ መከራ ስለተቀበሉ ደግሞ ቅዱሳን ደግሞ ስለ ክርስቶስ እንደተጋደሉ፣ ስለ ክርስቶስ የከፈሉትን ዋጋ ደግሞ በዝማሬ እናወሳለን። ምክንያቱም ዝማሬው ትምህርት ስለሆነ እና ለምሳሌ እሺ።
ግን ምናልባት ካለማወቅ ሊሆን ይችላል የምጠይቀው። ለምሳሌ በእናንተ ብቻ አይደለም፣ በሌሎች ቤተ እምነቶችም ሲዘመር እንደ መዝሙር ናቸው ሲዘመሩ ሰማለሁ። ስለ ቅዱሳን፣ ስለ ክርስቶስ ዋጋ የከፈሉ ሰዎች መዝሙር ተደርጎ ሲዘመር አንድ ሰው እያመለኩ ነው ብሎ ማለት ይችላል? ያ ነገር ክብሩ ለእግዚአብሔር ነው የሚሆነው? እንዴት ነው የሚሆነው?
አይደለም። So ምንድነው? ለምሳሌ አሁን ብሔራዊ መዝሙር አለ። ብሔራዊ መዝሙር መቼም አምልኮ አይደለም። መቼም ብሔራዊ ዘፈን የሚባል የለም። ብሔራዊ መዝሙር ነው። So ብሔራዊ መዝሙር ስለሆነ አይ መዝሙር ሁሉ አምልኮ ነው፣ ስለዚህ ብሔራዊ መዝሙር ኃጢአት ነው የሚል የለም መቼም። So እኛ ምንድነው የምናምነው? መዝሙር በራሱ ድምፅ ነው። አንድም መዝሙር ግን አምልኮ ነው ወይም አይደለም የሚያሰኘው content ኡ ነው፣ ውስጥ ያለው መልእክት ነው፣ message ነው። ለምሳሌ ዳዊት አቢጊያን አመስግኗል። ዳዊት አቢጊያን አመስግኗል። ዳዊት በመዝሙሩ ለቅዱሳኑ ሁሉ ምስጋና ይገባል እያለ መዝሙረ ዳዊትን ጽፏል። እኛ ለቅዱሳኑ ስንዘምር እያመለክን አይደለም። Message ኡ ምንድን ነው? ለእኛ መዝሙር ፓስተር ሶፊ የመጀመሪያው ለእግዚአብሔር የሚቀርቡት ጠቅላላ አምልኮ ናቸው። ከክርስቶስ ጋር ከስላሴ ጋር የተገናኙ ጠቅላላ አምልኮ ማቅረቢያ ናቸው እና ደግሞ መመስከሪያም ናቸው። ለቅዱሳኑ የምናቀርበው ግን ምንድን ነው? ምስጋና ነው። በቃ ምስጋና። አሁን አንድን ሰው በቃላችን እናመሰግነዋለን፣ በቃላችን እናገረዋለን። ብናዜመውም በቃላችን ብንነግረውም ያው ምስጋና ነው። So እኛ መዝሙሮቻችን አንደኛው አምልኮ፣ ሁለተኛው ደግሞ ትምህርት ናቸው። የቤተክርስቲያኗን ትምህርት በመዝሙር መልኩ እናስተላልፋለን። የቤተክርስቲያኗን
Let's say ለምሳሌ በወንጌል አማኞችም አካባቢ ሰምቻለሁ። ለምሳሌ ስለ ጳውሎስ መዘመር ምስጋና ከሆነ ጳውሎስ በሕይወት የለም። ስለዚህ የት ነው የሚሰማው ብሎ አንድ ሰው ቢጠይቅ ምንድን ነው የምንለው?
የእኛ መልስ እኛ እንግዲህ የሙታን አምላክ አናመልክም። ቅዱሳን በአጸደ ነፍስ ያሉ ቅዱሳን ሕያዋን ናቸው ብለን እናምናለን። በሰማይ ያለችው ቤተክርስቲያን የቅዱሳኑ
ስለዚህ አንድ ሰው ኮተቤ ሆኖ የሚዘምረውን ጳውሎስ ሰማይ ሆኖ ይሰማኛል ነው ምንድን ነው?
እኛ ምን እናምናለን ፓስተር ሶፊ፣ እኛም ሳይሆን መጽሐፍ ቅዱስም እንደሚደግፈን በሰማይ ያሉ ቅዱሳን በምድር ያለውን ነገር ያውቃሉ። ጸጋ እግዚአብሔር ከነሱ ጋር ስላለ። ለምሳሌ ዮሐንስ ራእይ ላይ ዮሐንስ ባለራእዩ ምን አለ? በሰማይም ያሉ በምድርም ያሉ ከምድርም በታች ያሉ በውሃ ውስጥም ያሉ ሁሉ እግዚአብሔርን ሲያመሰግኑ ሰማው ይላል። ዮሐንስ አንድ ቦታ ሆኖ ይሄ ሁሉ ፍጥረት፣ ሁሉ ፍጥረት፣ ዓለም ላይ የተፈጠረ ፍጥረት ሁሉ እግዚአብሔርን ሲያመሰግን ሰምቷል። መቼም ውሸት አይደለም የሚሰማው። ራእይ ብዙ ጊዜ ራእይ ነው ይባላል። ራእይ ማለት by the way ከእግዚአብሔር የሚሰጥ መገለጥ ድምፅ ሊሆን ይችላል፣ ማየት ሊሆን ይችላል፣ መስማት ሊሆን ይችላል። ግን ከመንፈስ ቅዱስ የሆነ መንፈስ ቅዱስ የሚገልጠው የሚሰጠው መገለጥ ነው። ለምሳሌ ቅዱስ ጴጥሮስ በቤቱ ቁጭ ብሎ እነዛ በቤታቸው ተማክሮ የመጡትን ሰዎች ምን እንደተማከሩ ቤታቸውን ሄዶ ማንኳኳት ሳያስፈልገው፣ ቤታቸውን ሄዶ በጋሲ ቆይ የምታወሩትን ልስማ ማለት ሳያስፈልገው ቤቱ ቁጭ ብሎ እዛ ያለውን ነገር ሁሉ ይመለከት ይሰማ ነበረ። መንፈስ ቅዱስ ስለገለጠለት። እኛ ቅዱሳኑ ይሰማሉ ስንል አንደኛ አምላካቸው ሕያው ነውና ከእርሱ የተነሳ ሕያዋን ስለሆኑ፣ የሙታን አምላክ አይደለም የኛ አምላክ የሕያዋን አምላክ ስለሆነ፣ በእኔ የሚያምንብኝ ቢኖር አለ ጌታ ቢሞት እንኳን ሕያው ነው ስላለ፣ ሁለተኛ ደግሞ መንፈስ ቅዱስ እየረዳቸው መንፈስ ቅዱስ እያገዛቸው እንዲሰሙ እንዲያውቁ ያደርጋቸዋል ብለን ከራሳቸው አላለም፣ መንፈስ ቅዱስ ይገልጽላቸዋል። ሶስተኛውና የመጨረሻው መሰለ ፓስተር ሶፊ እቺ ነፍስ የምትባለው ነገር ሰዎች የተፈጠረው ከሰባት ባህሪያት ነው። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ይባላሉ። ባህሪያተ ነፍስ የሚባሉት አዋቂነት፣ ተናጋሪነት እና ህያውነት ሰው በሞት ስለተለየ አይጠፉም። ምክንያቱም እነዚህ እግዚአብሔር እስትንፋሱን እፍ ያለብለት ያገኘናቸው ጸጋዎች ወይም ስጦታዎች ናቸው። ባህሪያተ ነፍስ ይባላሉ። ሰው ከነፍሱ ከስጋው ሲለይ አዋቂነቱ፣ ተናጋሪነቱ፣ ህያውነቱ አጠፋም። ምክንያቱም እሷ የነፍስ ባህሪ ስለሆነች። ስለዚህ በሰማይ ያሉ ቅዱሳን ይሰማሉ ስንል ከእግዚአብሔር ጸጋ የተነሳ መንፈስ ቅዱስ ከእነሱ ጋር ሳለ ስለሆነ ይሰማሉ። ሙታን አይደሉም። አምላካቸውም የሙታን አምላክ አይደለም። እነሱም ሙታን ሆኖ አልቀሩም። ምክንያቱም አሁን በአዲስ ኪዳን ያለን ክርስቲያኖች እኮ by the way ሞት እኛ ላይ እኮ ስልጣን የለውም።
ይሄ መቼም ታውቃላችሁ። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትሽ የት አለ እኮ ብለን በሞት ጫንቃ ላይ እኮ ቆመን እኮ የዘመርንን። ክብር ለኢየሱስ ይሁን። እርሱ ይሄን አደረገልን፣ ሞታችንን ገደለልን፣ ሞታችንን ረታልን። አሁን እኮ እኛ ሞት አያስፈራንም። ለዚህ እኮ ነው ጳውሎስ ብሄድ ከአንተ ጋር መኖር እኮ ነው የሚባለው ለክርስቲያኖች። በአጸደ ምንድን ነው በስጋ አርፈው ወደ ጌታ ሲሄዱ እኮ ሊኖሩ ነው የሚሄዱት። ጸጥ ረጭ ሊሉ ሊሞቱ አይሄዱም እኮ፣ ሊኖሩ ነው። ለዚህ ነው ቅዱስ ጳውሎስ መኖር እናፍቃለሁ ሄጄ ያለው። ሰው ከሞት በኋላ ያለው ሕይወት ለክርስቲያኖች በክርስቶስ ላመኑ ኑሮ ነው። ኑሮ ስለሆነ ምን አለ ቅዱስ ጳውሎስ? አሁን በድንግዝግዝ አያለው፣ አሁን ከእውቀት ከፍዬ አውቃለሁ። በዛኛው ዓለም ግን በሚሄድበት ዓለም ግን የበለጠ ጥበብ፣ የበለጠ ሚስጥር፣ የበለጠ ጸጋ አለ። ለምን? ከክርስቶስ ጋር የሚኖር በፍጹምነት የሚኖርበት ስለሆነ ማለት ነው። እና ይሄ እኛ እናምናለን ፓስተር ሶፊ።
አሁን የጠቀስከው ጥቅስ ላይ እኔ አንድ ሀሳብ አለኝ። ጥያቄ የፊልጵስዩስ መልእክት ላይ ሁለት ሀሳብ ነው የሚያነሳው ጳውሎስ በመኖርና በመሄድ መካከል ባለው ማለት ነው።
እሺ አቤልዬ፣ እሺ።
ብኖር ለእናንተ ጠቅማቸዋል ይላል። ማንበብ ካስፈለገ ማንበብ እችላለሁ። ብኖር ለእናንተ ጠቅማችኋለሁ፣ ብሄድ ግን ለእኔ ጥቅም ነው፣ ምክንያቱም ሞት ጥቅሜ ክርስቶስም ለእኔ ሕይወት ነው የሚል ሀሳብ ይነግራቸዋል። እርግጥ ነው ከሕይወት አይቆረጡም ቅዱሳን ወይም በእግዚአብሔር ያገለገሉ የእግዚአብሔር አገልጋዮች ሲሞቱ ከሕይወት አይቆረጡም። ነገር ግን ጳውሎስ ብኖር እጠቅማቸዋለሁ ብሎ በምድር ቆይታው የሚጠቅማቸውን ያክል ሰማይ ለሱ እንጂ ለእነሱ ቦታ ከሱ ዘንድ እንደሚያገኙ ተስፋ ይሰጣቸው። ስለዚህ ይሄንን እንዴት ነው የምታየው? አሁን ለምሳሌ ይሄ ፊልጵስዩስ መጽሐፍ ላይ ያለውን ቃል ማለት ነው፣ ብሞት ብሄድ የሚለውን ላንብብልህ ምናልባት።
እቺ አንብበው አንብበው፣ ሁሉም እንዲሰማው ደስ ይለኛል። እሺ።
እሺ። እሺ፣ ቁጥር 23፣ ምዕራፍ 1 ቁጥር 23፣ በእነዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ ይላል። ስለዚህ በተለይ ዚች 4 ላይ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው የሚል ሀሳብ ይሰጣል እና በስጋ ሲኖሩ ያለው ጥቅም አለ ቅዱሳን። ምክንያቱም አሁን ጳውሎስ አስተማሪያቸው ስለሆነ በስጋ መኖሩ በእነዚህ ሰዎች መካከል በትምህርትም ኢየሱስንም ስለመምሰል የሚጠቅማቸው ነገር አለ። ብኖር ግን ለእኔ ነው ጥቅሙ ይላል፣ ለእናንተ ነው አይልም።
መልካም፣ እግዚአብሔር ይስጥልኝ አቤሌ ስላነበብክልን። So እኛ እንዴት ነው የምንረዳው ይሄንን? አንደኛ በአውዱ ይፈታል፣ መቼም በአውዱ ይፈታል። ቅዱስ ጳውሎስ ምን እያለ ነው? ብኖር እጠቅማችኋለሁ እያለ ነው። አዎ፣ ምክንያቱም ያስተምራችኋል፣ ይገስጻችኋል፣ ይመክራችኋል። መቼም መልእክታት የተጻፉት ሁሉ እምነትን እንዲያጸኑ ነው። በቃል የተማሩትን አስተማራቸው። መጀመሪያ የቃል ትምህርት ይቀድማል። ከዛ በኋላ በጽሁፍ ደግሞ document አደረገላቸው። እንደምታውቁት እንደምታነቡት ወደ ፊልጵስዩስ ሲልክ፣ ወደ ቆሮንቶስ ሲልክ፣ ወደ ሮሜ ሰዎች 14ቱ መልእክታት ሲልክ ቅዱስ ጳውሎስ ግሳጼም አለው፣ ምስጋናም አለው፣ ሰላምታም አለው፣ ምክርም አለው። ወደፊት የሚመጣውንም ነገር ሁሉ ተናግሯል። በክርስቶስ ወንበር ፊት ለፍርድ እንገለጣለን፣ በስጋ ሳለን የሰራነውን እያለ ተናግሯል። ስለዚህ ከምን አንጻር ይሄን አለ? አዎ ቢኖር አጠገባቸው አንደኛ ሰው ነውና ይሳሳላቸዋል። እሱ መሪያቸው መራቸው ስል አስተማሪያቸው ነውና አብልጦ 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 ነገረ ክርስቶስን የተረዳ ከእነሱ በላይ ነውና አጠገባቸው ሆኖ በደንብ ቢያስተምራቸው ቢመክራቸው ከዚህ በላይ የክርስቶስን ነገር ቢገልጥላቸው አዎ ምኞቱ ነው፣ ደስታው ነው። እሱም ደግሞ ባለበት ዘመን ሁሉ እግዚአብሔርን በማገልገል የሚገኘውን ጸጋ ስለሚያውቅ ነው። አዎ በምድር ሳለን አሁን እንደዚህ እናንተ ጋር መጥቼ መማማሬ ጥቅሙ ለራሴ ነው። መጽሐፍ ቅዱስ ማንበባችን ጥቅሙ ለራሳችን ነው። ህዝቡ ቢሰማን ደግሞ ይማርበታል፣ ይታነጽበታል። Okay፣ ታዲያ ይህን የተናገረ ቅዱስ ጳውሎስ ኋላ ደግሞ ከክርስቶስ ጋር ደግሞ ልኖር እሄዳለሁ ብሏል። Okay፣ የተሻለ ነው እንዲሁም ብሏል። አሁን አስተውሉ። ከእናንተ ጋር መቆየቴም የተሻለ ነው ብሏል። ከክርስቶስ ጋር መኖርም የተሻለ ነው ብሏል። ከምን አንጻር አለ የሚለው መቼም of course ማወቅ ያስፈልጋል ብዬ አምናለሁ። አቤልዬ፣ so ከክርስቶስ ጋር በሆን ይሻለኛል። እርግጠኛ ነኝ ሁላችንም እዚህ ናፍቆታችን ማራናታ ነው፣ ጌታ ሆይ ቶሎና ነው። ምክንያቱም ከክርስቶስ ጋር እንደመኖር የመሰለ ረፍት የለም። ከክርስቶስ ጋር እንደመኖር የመሰለ ሰላም የለም። ናፍቆታችን እሱ አይደለም? በቃ ትልቁ ናፍቆታችን እሱ ነው። ከምድር ካለው የተሻለ ህይወት ከክርስቶስ ጋር መኖር ነው በሰማይ። So ያ ናፍቆታችን ነው። እንደ አውዱ ግን በዛ እየመከራቸው ያለው ምንድን ነው? ምን ያህል እንደሚሳሳላቸው፣ ምን ያህል እንደሚጓጓላቸው፣ ምን ያህል ከነሱ ጋር መሆኑን እንደሚፈልገው፣ ምን ያህል እነሱ ከዚህ በላይ ባለ አገልግሎት ምስጢር ሊያስተምራቸው እንደሚሻ ነው የተናገረው። እና ከሞት በኋላ ስላለው ህይወት ግን ደግሞ የጻፈልን ቅዱስ ጳውሎስ ለምሳሌ ቆሮንቶስን ብንመለከተው አቤልዬ፣ እንዲህ ይሄ ቆሮንቶስ 15 ላይ ነው አይደለ? ስለ ብልቶች የተናገረው፣ አንዱ ብልት ቢደክም ሌላው ብልት እያለ የተናገረው ላይ፣ እሱ ላይ ለምሳሌ አቤልዬ አንድ ነገር እናንሳ። ለምሳሌ እነ ቅዱስ ጳውሎስ በአሁን በአጸደ ስጋ ያሉት፣ በስጋ የሌሉት የማናያቸው ክርስቶስ ላይ ናቸው አይደል ያሉት አቤልዬ? ብልቶች ናቸው አይደለ የአካሉ? አዎ እያልከኝ ነው። እሺ፣ እየነዳው ስለሆነ በድምፅ አውራኝ፣ ይቅርታ።
እንትን እያየ ይመስለኝ በአገጬ እየመለስኩልህ ነበር እንድቀጥል።
እሺ አሪፍ። ክርስቶስ ላይ ነው ያሉት። Okay። እኛ ደግሞ በክርስቶስ አምነን ያልነው፣ ክርስቶስን አምነናል ያልነው፣ ወደ ቤተክርስቲያን ተጨምረናል ያልነው እኛም አካሎች ነን። የህይወት ግንድ የተባለ አነ ውእቱ ግንደ ወይን ያለ ክርስቶስ እኔ የህይወት ግንድ ነኝ ያለ፣ እኛ ደግሞ ቅርንጫፎች ሆንን። ቅርንጫፎች የሆኑት በአጸደ ነፍስም ያሉት ሩጫቸውን የጨረሱ ደግሞ በሩጫ ላይ ያለንም የሁላችንም አድራሻችን መገኛችን ክርስቶስ ላይ ነው አይደል አቤል? በጣም ጥሩ። በእኛና በእነዚህ ሩጫቸውን በጨረሱት መሃል communication አለ ብለህ ታስባለህ አቤልዬ? ግንኙነት አለ ብለህ ታስባለህ ወይስ ግንኙነታችን ቆሟል? ለምሳሌ እነሱ እኛን ያውቁናል። አሁን በክርስቶስ ላይ ያለነውን እኛን፣ እነሱም ክርስቶስ ላይ ነው ያሉት፣ ብልቶች ናቸው። እኛም ደግሞ ክርስቶስ ላይ ነው ያለነው። ልዩነታችን እኛ በሩጫ ላይ ነን።
ለመመለስ አሁን ታማኝ ሆኜ ለመመለስ ስለ ግንዱ እያወራ ከሆነ በግንዱ ውስጥ ባለ ህይወት በምንካፈለው ህይወት አንድነት ይኖረናል ብዬ አምናለሁ። ምክንያቱም ግንዱ አንድ ስለሆነ፣ ክርስቶስ ስለሆነ።
በጣም
ነገር ግን communicate ያደርጉናል የሚለው በምን መንገድ ነው የሚለው ደግሞ እሱ ሌላ ጥያቄ ነው የሚሆነው። በምንድን ነው communicate የሚያደርጉን? ይሰሙናል ወይ ያዩናል ወይ የሚለውን አሁን አንዳንድ ጥቅሶች፣ ቅድም የተጠቀሱ ጥቅሶች፣ ለምሳሌ የምዕራፍ 5 ሐዋርያ ስራ ምዕራፍ 5 ተጠቅሶ የጴጥሮስ ነገር ተጠቅሶ ጴጥሮስ ሁልጊዜ በመንፈስ ቅዱስ መረዳት የሰዎችን ልብ እያወቀ የኖረ እንዲመስል የተደረገ point አለ። ይህንን ሀሳብ ግን የሚጋጭ ነገር ያለ ይመስለኛል። መዝሙርዬ ምንድን ነው መሰለክ? ለምሳሌ ምዕራፍ 11 ላይ፣ የሐዋርያ ስራ ምዕራፍ 11 ላይ፣ የምዕራፍ 11 ላይ፣ I think ምዕራፍ 11 መሰለኝ ከተሳሳትኩ ምዕራፍ 10 ወር ምዕራፍ 11 የቆርኔሌዎስ ቤተሰቦች ወታደር ቆርኔሌዎስ በላከ ጊዜ አትፍራ ደግሞ ሲለው ትሰማለህ። የሚመጡበት ምክንያትን ራሱ እግዚአብሔር እንዳይፈራ ሲያስጠነቅቀው ሲነግረው ትሰማለህ። እና ሁሉንን ነገር ያውቃሉ ወይም ሁሉን ነገር ይረዳሉ የሚለውን ሀሳብ ለአንዳንድ ቅዱሳን እግዚአብሔር በመንፈስ ቅዱስ የሰጣቸውን ነገር ብቻ ጠቅሶ ሁሉም ግን በአንድነት ይህን ጉዳይ ይጋራሉ ማለት እኔ መጽሐፍ ቅዱሳዊ ነው ብዬ አላምንም። ምናልባት የእናንተ የትርጉም መጽሐፍቶች እንደዚህ አይነት ትምህርቶች ካሏቸው ትነግረኛለህ። ይሄ ነው ሀሳቤ። ከኔ ጋር አሁን በጸሎት ይገናኛሉ የሚል መጽሐፍ ቅዱሳዊ ማስረጃ የለም። ለምሳሌ ብዙ ጊዜ የሚጠቀሰው ራእይ መጽሐፍ ላይ ያለው ምዕራፍ ይመስለኛል። ራእይ መጽሐፍ ላይ የቅዱሳን ነፍስ፣ በመሰዊያው ላይ ያለው የቅዱሳን ነፍስ እስከ መቼ አትፈርድልንም ብለው ሲጠይቁ ያለውን ነገር ነው እንደ ማስረጃ ሲጠቀስ የሰማሁት። ሌላ ካለ ትጠቅስልኛለህ፣ እሰማሃለሁ። ይሄም ግን ስለ ራሳቸው ፍትህን ሲጠይቁ እንጂ ለሌላው ሰው ሲጠይቁ ወይም ለሌላው ለምድር ሰው እግዚአብሔርን ሲለምኑ የሚያሳይ ማስረጃ ሆኖ መቅረብ የሚችል አልመሰለኝም። ያንተን ሀሳብ መስማት ይችላል።
በጣም አሪፍ። እሺ ሰው ካነሳቸው ልመለስና ወደ ቅድም ወዳልነው ከብልቶች የሚለው ጋር ሀሳብ እመጣለን። ሉቃስ ወንጌል ምዕራፍ 15 ወይም 13 ላይ መሰለኝ፣ 15 ይመስለኛል፣ 15 ነው I'm sure።
በአንድ ኃጢአተኛ መመለስ በሰማይ ደስታ ይሆናል ይላል አይደል አቤል? Okay። እታችም ዝቅ ብሎ እንዲያውም በአንድ ኃጢአተኛ መመለስ ደግሞ በሰማይ መላእክት ዘንድ ብሎ ደግሞ ይናገራል። Okay፣ አሁን በሰማይ ያሉት በምድር ላይ ያለው ኃጢአተኛ መመለሱን በምን ያውቃሉ? እና እንዴት በምን አውቀው ነው rejoice ደስታ የሚያደርጉት? ምክንያቱም አሁን እናንተ በዚህ ሰዓት በምናወራበት ሰዓት in millions ሰው ንስሐ ይገባል፣ ይጸጸታል፣ ወደ እግዚአብሔር ይመለሳል። በሰማይ ያሉት፣ በሰማይ እንግዲህ ሲባል ያው መቼም ቅዱሳን ናቸው። በሰማይ ማደሪያው የሆነላቸው ቅዱሳን ጻድቃን አሉ፣ ሰማዕታቱ አሉ፣ ማህበረ መላእክቱ አለ፣ ማህበረ ቅዱሳኑ አለ፣ ማህበረ ደጋግ አባቶቻችን አሉ። መልካም። እነዚህ በሰማይ ያሉ ደስታ የሚያደርጉት ምን አውቀው ነው? ማን ነግሯቸው ነው? ማን ገልጦላቸው ነው? መቼም ንስሐ every single minute፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰዓታት፣ ሰከንድ ይገባል። So በምን አውቀው ነው ደስታ የሚያደርጉት፣ ምስጋና የሚያደርጉት?
እንደዚህ ብዬ ወደዚህ ነው ወደዚህ ድምድም አድርጌ የምሰጥህ መልስ አይኖርም። መጽሐፍ ቅዱሱ በሚሰጠው መንገድ ግን አንደኛ ኃጢአተኛ የሚመለሰው ወደ እግዚአብሔር ነው። ስለዚህ ወደ እግዚአብሔር ነፍሱ ገቢ የምትሆነው ኢየሱስም አጋንንት በማስወጣታችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዛ ደስ ይበላችሁ ብሎ የደስታን ምክንያት ይሰጣቸዋል ለሐዋርያት። መደሰት ያለባችሁ አጋንንት ስላወጣችሁ አይደለም። መደሰት ያለባችሁ ስማችሁ በሕይወት መዝገብ ስለተጻፈ ነው። አንድ ኃጢአተኛ ሲመለስ ስሙ በሕይወት መዝገብ ላይ ይጻፋልና የእግዚአብሔር ደስታ የቅዱሳኑ ደስታ ነው። መጽሐፍ ቅዱስ እንደውም የትንቢት መጽሐፍ ላይ ሲናገር የእግዚአብሔር ደስታ ለሕዝቡ ኃይል ነው የሚል ቃል አለ እና የእግዚአብሔር ደስታ ኃይል በሆነበት በቅዱሳን ማህበር እግዚአብሔር በእያንዳንዱ ነፍስ መደሰት መመለስ ምክንያት በሰማይ፣ ሰማይ የሚለው ራሱ እግዚአብሔርን መንበር፣ የእግዚአብሔርን ዙፋን፣ የእግዚአብሔርን ማህበር የሚያሳይ ነው። ስለዚህ እግዚአብሔር በሰማይ ይደሰታል። ያንን ደስታ ቅዱሳኑ ይጋራሉ፣ መላእክት ይጋራሉ። በፊቱ ያሉ ቅዱሳን ሁሉ ያንን የእግዚአብሔርን ደስታ ይጋራሉ፣ በእግዚአብሔር ውስጥ ስላሉ ማለት ነው፣ ወይም በእግዚአብሔር ሀልዎት ውስጥ ስለሚኖሩ። እና ይሄ ነው የኔ መረዳት።
ያ ሀልዎት አቤልዬ፣ ያ ሀልዎት ማለት ቤተክርስቲያን ናት አይደለ?
አንተ የተለየ መረዳት ካለ።
በሰማይም ያለችው በምድርም ያለችው ቤተክርስቲያን አይደል? እኛ ከምድር ሆነን ደስታ እናደርጋለን። በሰማይም ያለችው ተጋጥሞ አይደለ? በሰማይም ያለችው ቤተክርስቲያን በምድርም በክርስቶስ ተጋጥሞ አይደለ? በክርስቶስ አንድ ሆኖ አይደለ? የክርስቶስ አካል ሆኖ አይደለ ቤተክርስቲያን? ያ ሀልዎት የምንለው የዚህ ሁሉ የክርስቲያኖች ስብስብ፣ ሩጫቸውን የጨረሱና ያልጨረሱ፣ በአጸደ ስጋና በአጸደ ነፍስ ያሉ የእነዚህ ሁሉ ስብስብ መገኛው ያቸው የክርስቶስ አካል የሆነችው ቅድስት ቤተክርስቲያን ናት። በሰማይም በምድርም ያለችው የተጋጠመችው አይደለ? ሀልዎት የምንለው መኖሪያችን እሱ ነው። So ስለዚህ አሁን የእኔ ጥሩ ጥሩ አድርገህ መልሰልኛል። ግን አንድ ነገር ምንድን ነው የሚለው? በአንድ ኃጢአተኛ መመለስ ይላል። እንግዲህ ኃጢአተኛ የሚመለሰው በምድር ነው። በደንብ አስተውል አቤልዬ point ኤን። የኃጢአተኛ የሚመለሰው በምድር ነው። በምድር ሲመለስ በሰማይ ደስታ የሚደረገው፣ እኛ ለምሳሌ በምድር ያለነው ደስታ እናደርጋለን እኛ ምክንያቱም የቤተክርስቲያን አካል ሆኗል፣ ወደ ቤተክርስቲያን ተጨምሯል፣ ንስሐ ገብቷል፣ ደስታ እናደርጋለን። ምን አለን? ህብረት ስላለን አይደለ? አሁን ደግሞ በሰማይ ደግሞ ያለ ህብረት አለ ማለት ነው። በሰማይ ያለው ህብረት okay፣ በምድር ካለችው ቤተክርስቲያን ጋር፣ ያ በምድር ኃጥእ ሆኖ ንስሐ ከሚገባው ጋር ህብረትና communication ከሌላት፣ በሰማይ ልክ በምድር እኛ ደስታ እንደምናደርገው በሰማይስ ምንም አይነት እውቀት ከሌለ፣ በመላእክቱ ዘንድ በቅዱሳኑ ዘንድ መንፈስ ቅዱስ የሚገልጥላቸው፣ አሁንም ይህን በደንብ አስምሬ ያዝልኝ። እኔ ቅዱሳኑ ያውቃሉ ስንል መንፈስ ቅዱስ ያሳውቃቸዋል እያለ ነው። ክርስቶስ ምን አለ? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ክርስቶስ ከእነሱ ጋር እስከ ዘላለም ድረስ አለ። አሁን እኮ ሐዋርያቱ በስጋ የሉም አይደል? ጴጥሮስ፣ ማቴዎስ፣ ሉቃስ የሉም፣ በስጋ ከኛ ጋር የሉም። ግን ደግሞ ክርስቶስ ምን ብሏቸዋል? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏቸዋል። ከክርስቶስ ጋር ስላሉ ከክርስቶስ የተነሳ ከመንፈስ ቅዱስ የተነሳ ያውቃሉ። እንዴት ያውቃሉ? በምን ጊዜ ያውቃሉ? እኛ አይደለንም መስፈርት የምናወጣው። እኛ አይደለም የእግዚአብሔርን መንፈስ ቅዱስ አሰራርና እውቀት ገላጭነት ጥበብ የምንረዳው። እሱ በወደደ ያሳውቃቸዋልና። So አሁን የኔ ጥያቄ እነዚህ በሰማይ ያሉ ቅዱሳን ደስታ የሚያደርጉት በምድር ካለችው ቤተክርስቲያን ጋር ህብረት ከሌላቸው፣ ምክንያቱም ሀጡ በምድርም ንስሐ እየገባ እኛም ደስታ እያደረግን ነው። ለምሳሌ አንተ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመጣ እንዘምራለን። ነጫጭ ልብስ ለብሰን እንደ መላእክት ሆነን በሰማይ ያለውን ምስጋና እሱን ደግመን በምድር እንደ አቅማችን እናመሰግናለን። በሰማይ ግን at same time እኛ በምድር እያመሰገንን በሰማይም ያ ምስጋና አለ፣ እንዲሁም የላቀ ምስጋና አለ። Okay, so communication ባይኖር፣ ይቺ ቤተክርስቲያን በክርስቶስ ላይ ያለች ሁላችንም አንድ ላይ አካሉ ላይ ያለን ባንሆን ይህ መተሳሰብ፣ ይህ ማወቅ፣ ይህ ደስታ፣ ይህ rejoice ማድረግ ከየት ይመጣል? አቤልዬ?
I think ራስህ መልሰከዋል ይመስለኛል። በመንፈስ ቅዱስ መረዳት ነው ብለሃል። So እኔ አሁን የመንፈስ ቅዱስ መረዳት ለቅዱሳን ይህንን ገለጠላቸው፣ እውቀቱ ከመንፈስ ቅዱስ የመነጨ ነው ካልከኝ accept አደርጋለሁ ይህን ነገር። ግን አሁን ቅድም አንዳንድ ወይ
በዚህ አሁን ሉቃስ 15:7 ላይ ያለው ቀጥታ በሰማይ ያሉ ቅዱሳን ሐሴት እንደሚያደርጉ አይደለም የሚናገረው። በሰማይ ደስታ ይሆናል ነው የሚለው። በሌላም ስፍራ ለምሳሌ በሰው ፊት የሚመሰክርልኝ እኔም በአባቴና በመላእክቱ ፊት እመሰክርለታለሁ ይልና የሚክደኝ በአባቴና በመላእክቱ ፊት ይላል እንጂ ሌሎች ቅዱሳንን mention አያደርግም። ስለዚህ ባልተገለጠ ጉዳይ ላይ እነ አብርሃምና ሌሎች ሰዎች በምድር ስለሚከናወነው መመለስ ያውቃሉ ብሎ ሁሉን አዋቂነትን ለቅዱሳን መስጠት ተገቢ ነው ብዬ አላስብም። መጽሐፉም አይደግፍም። Intervene ያደርጋሉ በምድር አገልግሎት ውስጥ ተብሎም አልተጻፈም። ስለዚህ ባልተጻፈ ጉዳይ ላይ እንደዚህ በመንፈስ መረዳት ሊያውቁ ይችላሉ ብሎ ምንም source የለንም። Source document በሌለን ጉዳይ ላይ እንደዚህ አይነት ድምዳሜ መስጠቱም አስፈላጊ አይደለም ብዬ ላክል ነው። ቤላ ቀጥልሽ።
እሺ፣ ሀሳብ ልስጦት ለእርሶ። በጣም ጥሩ። እሺ፣ ሉቃስ ወንጌል ምዕራፍ 16 ላይ ስለ ባለጸጋውና ስለ ድሃው ያውቃሉ ብዬ አስባለሁ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር የሚለው ሉቃስ ወንጌል ምዕራፍ 15 16 ቁጥር 19 ላይ ያለው። እና ምን ይላል? ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር ይልና ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውን ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየና አልዓዛርን በእቅፉ ይላል። ከዛም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና ብሎ ተናገረ። አብርሃም ግን ብሎ መለሰልህ፣ ልጄ ሆይ አንተ በሕይወትህ ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ። ለእርሶ የማቀርብሎት ጥያቄ እኔ ምንድን ነው? አብርሃም ይህ ሰው በሕይወት እያለ ክፉ ነገር ያደርግ እንደነበር፣ ያ ደግሞ ድሃው ደግሞ መልካም ነገር ያደርግ እንደነበረ፣ በመልካም ነገር ይመላለስ እንደነበር አብርሃም በምን አወቀ? ይሄስ በዚህ ክፍል ላይ ያለው ብዙ ጊዜ ከፕሮቴስታንት ወንድሞቻችን ጋር ሳወራ ምሳሌ ነው ይሉኛል እና እርስዎ ምሳሌ ነው ካሉ እንግዲህ ምሳሌውን እየፈቱልኝ ይሄዳሉ። ምሳሌ ነው ካላሉ ግን አብርሃም real አብርሃም ነው ብለው የሚረዱ ከሆነ አብርሃም የዚህን የድሃ ህይወትና የሀብታም ህይወት በምን አወቀ?
እሺ፣ አመሰግናለሁ። ይሄ ቀጥታ ሌሎች ወንድሞች ከዚህ ቀደም መልሰውለት ከሆነ ኢየሱስ ክርስቶስ ካስተማራቸው ምሳሌዎች ወይም parables ልክ ታሪካዊ አይነት ምሳሌዎች ውስጥ አንዱ ነው። በቀጥታ አብርሃም ነው በዚህ ስፍራ ላይ ይሄ ትክክለኛ ወይም የተደረገ ታሪክ ነው ብለን የምንናገርበት ምንም አይነት መረጃ የለንም። በዚህ ስፍራ ላይ ግን ኢየሱስ ክርስቶስ ከተጠቀማቸው ምሳሌዎች ለምሳሌ አንድ አባት ሁለት ልጆች ነበሩት። አንደኛውን ላከው፣ እሺ ብሎ ቀረ። አንደኛው ግን እምቢ ካለ በኋላ ተጸጽቶ ሄደ። ከሁለታቸው የትኛውን የታዘዘው የሚል ብዙ አይነት ምሳሌዎች አሉ። ለምሳሌ ዲናር ስለጠፋባት ሴት እና ብዙ አይነት ምሳሌ፣ ለምሳሌ ሌሎችም ምሳሌዎች አሉ። ስለ ቆነጃጅት የተነገረ ምሳሌ፣ ስለ ገበሬው እና ብዙ አይነት ምሳሌዎችን ቀጥታ አንስተን ታሪኩ በቀጥታ መሬት ላይ የተፈጸመ ነው ብለን የምንልበት ምንም ምክንያት የለንም።
በዚህ ስፍራ የአብርሃም እቅፍ እያለ ሲናገር ቀጥታ ሰውየው ወደ አብርሃም እቅፍ ሄዶ አብርሃም እቅፍ ውስጥ ተቀምጧልም እያለ አይደለም። ለምሳሌ በእቅፉ ያለ አንድያ ልጁ ተረከው ሲል ኢየሱስ ክርስቶስ ልክ እንደ ሕፃን ልጅ በጉያ የተቀመጠ ነው ማለት እንዳይደለው ነው። አብርሃምን እዚህ ክፍል ላይ ለምን ተጠቀመው? ኢየሱስ ክርስቶስ እንግዲህ የእግዚአብሔር መንግስት ይዞ ሲገልጥ፣ የእግዚአብሔር መንግስት ቀርባለች በማለት የእግዚአብሔር መንግስት ሲገልጥ ነው የመጣው። ከመጥምቁ ዮሐንስ ጀምሮ የእግዚአብሔር መንግስት ስትሰበክ መጽሐፉን በግልጽ ይናገራል። ነገር ግን የኢየሱስ ክርስቶስን መምጣት ያልተቀበሉ አይሁዳውያን አሉ፣ ፈሪሳውያንና ጸሐፍት አሉ። የእግዚአብሔር ልጅ ነኝ ያለውን ወንጌል ያልተቀበሉ ማለት ነው። ስለዚህ ድሃውና ባለጠጋውን ስንመለከት ይሄ ባለጠጋ በብልጥግናው የተመካ ትምክተኛ ነው፣ ትምክተኛ ነው። እግዚአብሔርን በዘመኑ በሕይወት ዘመኑ ያልተቀበለ፣ የአብርሃምን አይነት እምነት ያልተከተለ ባለጠጋ በትምክቱ የሚመካ ነው። ድሃውን ስንመለከት ደግሞ ድሃው ራሱን ሊረዳ ያልቻለ ነገር ግን የሚታመንበት የሌለው፣ ይሄ የአብርሃም እምነት ብለን ስንል በአብርሃም እቅፍ መግባቱ ሰው ራሱን መርዳት የማይችል ከሆነ በእግዚአብሔር የሚታመንበት opportunity አለው ማለት ነው። ስለዚህ ምን ማለት ነው? ሰው በራሱ ጽድቅ የማይታመን ከሆነ የአብርሃምን እምነት የአብርሃምን ጽድቅ መንገድ ሊከተል ይችላል ማለት ነው። ነገር ግን ልክ ጌታ ኢየሱስ ከዚህ ቀደም ምሳሌ ሲሰጥ እንደነበረ አንድ ባለጠጋ ሰው ሕግን ሁሉ ፈጽሜያለሁ ብሎ በመታመን ይመጣል። በኋላ ጌታ ኢየሱስ ይህንን ሁሉ ሲገልጥለት ምን አለ? እኔ ይህንን ሕግ ከልጅነቴ ጀምሮ ጠብቄአለሁ አለ። ያለህን ሁሉ ሽጥና ምን በላለው ተከተለኝ ባለው ጊዜ ብዙ ሀብት ነበረውና ስለ ሀብቱ ሳስቶ ምን አላረገውም? አልተከተለውም። ልክ እዚህ ክፍል ላይ ባለጠጋ ሲል መሬት ላይ ባለጠጋ የሆነና ተዝናንቶ ደስተኛ ሆኖ የኖረ በሰማይ ሲሄድ ተራቁቶ ተቸግሮ ይኖራል የሚል አይደለም። ትርጉሙን ቀጥታ ከወሰድነው ድህነት ወደ እግዚአብሔር መንግስት መግቢያ መንገድ ይመስል ማንሳቱ ተገቢ አይደለም። ድህነትም ባለጠግነትም ወደ እግዚአብሔር መንግስት የሚያስገባን ጉዳይ አይደለም። የሚያስገባን በክርስቶስ ኢየሱስ ያለውን እምነት መቀበል ነው። ስለዚህ በዚህ ክፍል ውስጥ ወደ አብርሃም እምነት መምጣቱ የሚያሳየው ይህ ድሃ የኢኮኖሚ ድህነት ሳይሆን ይህ ድሃ በራሱ የሚተማመንበት ምንም ነገር የሌለው፣ የራሱ ጽድቅ የሌለው፣ ነገር ግን በአብርሃም እምነት የዳነ መሆኑን የሚያሳይ ነው እንጂ ጉዳዩ መስፈርቱ ድህነትና ብልጥግና ከእግዚአብሔር መንግስት አንጻር የሚታይ ጉዳይ አይደለም። ሰዎች literally interpret እንደሚያደርጉት ማለት ነው። ስለዚህ እንደዛ ነው የምረዳው።
አልጨረሱም? Okay፣ እሺ፣ ይቅርታ በጣም። የሀብታሙ ያ ጌታ ጋር መጥቶ ሀብታሙ የጠየቀው ጌታን የዘላለም ሕይወት እንዳገኝ ምን ላድርግ የሚለው ምሳሌ አይደለም። እኔ እንዴት እንዳነበቡት አላውቅም። ምሳሌም አይደለም። Actual ሀብታም የነበረ ሰው ነው። ባለጸጋ የነበረ ሰው ነው። ምሳሌ ብለው ተረድተውት ከሆነ ስህተት ነው። ምክንያቱም ማቴዎስ ወንጌል ምዕራፍ 9 ላይ 19 ላይ ነው የሚያገኙት ታሪኩን። ማቴዎስ ወንጌል ምዕራፍ 19 ላይ የሚላል መሰሎት? እነሆም ቁጥር 16፣ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ላድርግ ነገር አለው ይላል። ይሄ ምሳሌ አይደለም። Actual ጌታ እያስተማረ በነበረበት ሰዓት ያ ባለጸጋ መጥቶ ምን ላድርግ ብሎ የጠየቀው ነው። So ይሄ ምሳሌ አይደለም። እሱ ቢስተካከል ጥሩ ይመስለኛል። ወይም maybe ከሌላ ክፍል ጋር ተጋጭቶበት ከሆነ በኋላ ይመልሱልኛል። ሁለተኛው ግን አሁን ያሉት ላይ
ለማንጸባረቅ የተጠቀምኩት ነው። ባለጠጋ ነው ሲል ቀጥታ ጉዳዩ ከምድራዊ ብልጽግና ጋር የተያያዘ እንዳልሆነ እንድታይ ፈልጌ እንጂ ያንን ክፍል ቀጥታ የማብራራት ሂደት አለ።
አይ ምሳሌ ስላለ እሺ፣ አይ ምሳሌ ብለው ስላስቀመጡት ነው። የሉቃስ ወንጌል ምዕራፍ 16 ላይ ልመለስና በመጽሐፍ ቅዱስ አሁን ከእርሶ የምፈልገው አብርሃም ተብሎ ሙሴ ተብሎ ምሳሌ ሆኖ የመጡበት ያሳዩ። በመጽሐፍ ቅዱስ ስም ተጠርቶ፣ okay፣ ለምሳሌ አንድ ባለጠጋ ሰው ነበር፣ አንድ ገበሬ ነበር፣ አንድ እንደዚህ ነበር ተብሎ አዎ ጌታ ተናግሯል። እውነት ነው። ቃሉንም እንኳን በዘር መስሎም ተናግሯል ጌታ፣ እውነት ነው። አባቴ ገበሬ ነው ብሎ ደግሞ እውነት ነው። በምሳሌ በምሳሌ ተነግሯል። ግን ስም ተጠርቶ በምሳሌ አብርሃም ተብሎ ወይ ከታችም ሙሴ የሚልም አለ by the way አይተውት ከሆነ ሙሴና ነቢያትም እንኳን የማይሰሙ ከሆነ ከሙታን እንኳን አንዱ ቢነሳ አያምኑም ይላል። እና እኔ አሁን ከእርሶ የምፈልገው አይ ይሄ እኮ ምሳሌ ነው ካሉኝ አብርሃም ተብሎ ምሳሌ ሆኖ ያውቃሉ? ጌታ ሲያስተምር አብርሃም ብሎ አብርሃም ያልሆነ፣ ለምሳሌ ልክ ስለ ሉቃስ ወንጌል ላይ ስለ ጠፋው ልጅ ታሪክ ለምሳሌ ስናነሳ የጠፋው ልጅ ታሪክን አመጣና አንድ ሰው ነበረ፣ ሁለት ልጆች ነበሩት ብሎ ጌታ አስተማር። ከዛ ምሳሌውን ፍታልን አሉት፣ ፈታላቸው። ምክንያቱም እነዛን ምሳሌዎች character ኦች ማን እንደሆነ አድርጎ ፈታላቸው። ስለ ዘሩም ሲናገር ዘር ዘር ይል ዘሩ አወጣ፣ ዘሩም በጭንጫ በእሾሃማ እንዲህ እያለ አራት መሬቶችን ነገረ። እንዲሁም ሐዋርያቱ መጡና ሚስጥሩን ፍታልን አሉት። ምንድን ነው ምሳሌውን ትርጉሙን ነገር አሉት። መልካም አለና ጌታ እያንዳንዱን ነገር ተንትኖ አስተማራቸው፣ ምንን እንደሚወክል ማለት ነው። ለምሳሌ ዘር ዘር የተባለው እውነት actual ዘር ዘር ያለ ሆኖ አይደለም፣ okay፣ ግን እሱ ነው ብሎ ፈታላቸው ምሳሌውን። Okay፣ አሁን ጭንጫ መሬትም እሾሃማ መሬትም ሲባል real እሾህ እያለ አይደለም ጌታ። እዚህ ጋር ግን አብርሃም ሲል አብርሃም ምሳሌ ነው አሉ። አብርሃም ተብሎ በመጽሐፍ ቅዱስ ጌታ አብርሃም ብሎ እዚህ ጋር ሲናገር አይ አብርሃም አይደለም ምሳሌ ነው ካሉ በመጽሐፍ ቅዱስ ጌታ ስም ጠርቶ ምሳሌ የሆነበትን ይስጡኝ።
እንግዲህ አንዳንድ ሀሳቦች መጽሐፍ ቅዱስ ላይ አንድ ጊዜ ብቻ የተጠቀሱ ነገሮች አሉ። አንድ ጊዜ ብቻ፣ ሌላ ቦታ እንደ reference አመሳክረን ማናነሳቸው ጉዳዮች አሉ። አሁን ለምሳሌ አንድ መጽሐፍ ላይ ስንመለከት ሕዝቅኤል ላይ ጻድቅ በራሱ ጽድቅ ብቻ በእግዚአብሔር ፊት ሊቀርብ እንደሚገባው ሲያሳይ ኖህ፣ ኢዮብና ዳንኤል ቢቀርቡ በማለት ያስቀመጠው ሀሳብ አለ። በስም ጠርቶ ማለት ነው። እነሱ በራሳቸው ጽድቅ ይድናሉ እንጂ በማለት እነሱን እንደ example አንስቷል። በዛ ክፍል ላይ በዛ ዘመን በዛው ሰዓት እነዚህን ሰዎች mention ያደረገው ማን ነው? እግዚአብሔር ራሱ ነው። ስለዚህ ልክ አብርሃምን ይሄንን በዚህ ሰዓት አብርሃምን አነሳ ማለት በተደጋጋሚ እግዚአብሔር ለተመሳሳይ ዓላማ ይጠቀማል ማለት አይደለም። አሁን ለምታስተምረውም ትምህርት ምንም አይነት source የለም። በምድር ስለሚከናወነው ነገር ቅዱሳን እውቀቱ አላቸው፣ ጣልቃ ይገባሉ፣ ወይም ደግሞ ለሚጸለየው ጸሎት ምልጃን ያቀርባሉ ስለ ቅዱሳን የሚል ምንም አይነት መጽሐፍ ቅዱሳዊ ትምህርት background የለህም። ስለዚህ እዚህ ጉዳይ ይሄ ባልተጻፈ እና ባልተገለጠ ጉዳይ ላይ ዶግማ ወይም ይሄ doctrine አበጅተህ መከራከሩ ብዙም አሳማኝ ነው ብዬ አላስብም። Thank you።
ጥያቄው ልድገምሎት፣ ጥያቄው ልድገምሎት፣ ጥያቄውን ስላልመለሱልኝ ጥያቄው ልድገምሎት እኮ ልድገምሎት። Okay ልድገምሎት። መልካም። የእኔ ጥያቄ የነበረው የሉቃስ ወንጌል ምዕራፍ 16 ላይ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ይሄ ምሳሌ ነው ስላሉኝ፣ እሺ ባለጠጋ ሰው ማን ነው? ከዛ ደግሞ አብርሃም ማን ነው? አብርሃም የማን ምሳሌ ነው? ሙሴስ የማን ምሳሌ ነው? እያልኩኝ እየጠየቅኩት ነው። በመጽሐፍ ቅዱስ ኢየሱስ ክርስቶስ ሲያስተምር አብርሃም ብሎ ሙሴ ብሎ ሌላ የሚወክሉበት ወይም ያልሆነ አብርሃም ሳይሆን አብርሃም ብሎ ሙሴ ሳይሆን ሙሴ ብሎ ጌታ ስም ጠርቶ ያስተማረበት ጥቅስ ማስረጃ አለት ወይ? ጥያቄ።
ገረው ነገር በደንብ ግልጽ ሀሳብ መሰለኝ። አንዳንድ ሀሳቦች አንድ ጊዜ ብቻ የተቀመጡ ናቸው። የአብርሃምን የእምነት አይነት ለምሳሌ ብሉይ ኪዳን የነበረውን የአብርሃምን እምነት ጳውሎስ በተደጋጋሚ በእምነት አብርሃም አባታችን ብሎ ይጠቅሳል። አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ብሎ እኛም በክርስቶስ ኢየሱስ በማመን ስለሚገኘው ጽድቅ በተደጋጋሚ ያነሳል። እንግዲህ አሁን ይህንን ሀሳብ ሌላ ቦታ ላይ እንደዚህ ዘርዝሮ የተናገረበት ብለህ ካልክ ከዚህ ክፍል ውጪ እንግዲያውስ አንድ ነገር ልትል ነው። በዚህ ክፍል ባለጠጋው ሰውዬ የተፈረደበት ለምንድን ነው? ባለጠጋ ስለሆነ ነው? በምድር ላይ ተመችቶት የኖረ ሰው ፍርድ ይገባዋል እንዴ? ይሄስ ድሃው የነበረው ሰው ድሃ ስለነበረ ነው ወደ እግዚአብሔር እቅፍ የገባው ወይም ወደ አብርሃም እቅፍ የገባው ድሃ ስለነበረ ነው? ስለዚህ ድህነትና ብልጥግና ከእግዚአብሔር መንግስት አንጻር ምንድን ነው ያላቸው ግንኙነት? ጉዳዩ ግን ዘርዘር አድርገን መጽሐፉን ስንመለከት ይህ ባለጠጋ ሰው ሕግና ነቢያት የመሰከሩለትን ኢየሱስን አልተቀበለም። ጠቅለል አድርገን ታሪኩን ስናነብ፣ ለዚህም ነው መጽሐፉ ምንድን ነው እያለ ያለው? በምድር ሕግና ነቢያት አሉላቸው፣ እነሱን ካልሰሙ ከሙታን አንዳቸው ሄደው ቢነግሯቸውም አይሰሙም። የመጽሐፉን ጭብጥ ሐሳብ እንጂ የምናወራው በዚህ ክፍል ውስጥ አብርሃም አሁን በዚህ ሰዓት አብርሃም በስጋ ካሉ ቅዱሳን ጋር ህብረት ያደርጋል፣ ንግግር አለ፣ ወይም ደግሞ በምድር ስለሚከናወነው ነገር ያውቃል የሚል ጭብጥ ሐሳብ ምንም የለም መጽሐፍ ቅዱስ ላይ እያልኩ ነው ባጭሩ።
እሺ፣ መልካም።
የተጻፈውን ብቻ ነው መረዳት ያለብን።
ችግር የለም።
ከዛ ባለፈ ሌላ ትምህርት ልንሰጥ አንችልም። በዚህ ላይ አቤላ የምትለው ነገር ካለ በሉ፣ እየተግባባን አለ።
መልካም።
I think አንተ ደግሞ ያሬዶ፣ አንተ ደግሞ ቢያንስ ምሳሌ አይደለም የሚለውን ነገር actually የተፈጸመ ነገር ነው፣ የተደረገ የተከናወነ ነገር ነው የሚለውን ነገር ምናልባትም ከቤተ ክርስቲያን አባቶች ማስረጃ የተፈጸመ እንደሆነ የሚያሳይ የቤተ ክርስቲያን አባቶች ማስረጃም ካለ ያው በዛም መንገድ የሚፈታ ከሆነ ነገሩን ብንረዳው ጥሩ ነው ብዬ አስባለሁ። እኔም ምሳሌ እንደሆነ ነው ማስበው። አብርሃም የኪዳን ምሳሌ ነው ብዬ ነው ማስበው። በዚህ መጽሐፍ መሰረት የኪዳኑ ምሳሌ ነው። ሙሴ የሕጉ እና ሕግና ነቢያት ምሳሌ ነው ብዬ ነው ማስበው። ያው ድሃውና ሀብታሙ ደግሞ የእግዚአብሔርን ሕግ የመፈጸምና ያለመፈጸም ጉዳይ ነው። በድሃና በባለጸጋ መካከል የተመሰሉት ሰዎች መጨረሻ ዕጣ ፈንታቸውን የወሰኑ ብዬ ነው እንትን ስረዳው የተረዳሁት። እና ይሄ መረዳት ከምሳሌ ነው ብዬ ስላሰብኩ ነው ነገሩን እንትን ያልኩት። አንተ ምሳሌ አይደለም actually የተፈጸመ ነገር ነው ካልክ ደግሞ እንደው ከመጽሐፉም ከምንም ብታስረዳን ጥሩ ነው።
መልካም። ያው በመጀመሪያ ራሱ ጌታ ምስክር ነው ለዚህ። ምክንያቱም ጌታ ስም ጠርቶ ለምሳሌ አብርሃም ቀኔን ያይ ዘንድ ናፈቀ አየም ሐሴት አደረገ ሲል መቼም ውሸት አይደለም፣ ምሳሌም አይደለም። ስም ከጠራ ጌታ አብርሃም ካለ መቼም ምሳሌ አድርጎ አይደለም፣ ያልሆነውን የሌለውን አብርሃም አይደለም። በተለይ address እያደረገ ስሞች ከጠራ ጌታ specific ስም ከጠራ የነበሩ ሰዎችን ስም ማለት ነው ከጠራ አብርሃም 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 ካለ የነበረ ነው። ስለዚህ በምንም መልኩ የምናስቀምጠው አይደለም። አላቅም ካቴና ባቤል የሚባል app እንትን አለ፣ website አለ የምትጠቀም የአባቶች ትምህርት ቋቤላና የክርስቶስ ቤተክርስቲያን የአባቶች ትምህርት ይቀበላሉ። የአባቶችን ትርጉም ይቀበላሉ። ታማኝ የሆነ ምንጭ ለምሳሌ ከምን ላይ ላቅርብሎት? የአባቶች ትምህርት ስል ገብተውታል ምን እያልኩ እንደነበረ ግን ሶፊ ፓስተር ሶፊ ሊጥሉን ነው መሰለኝ። አይ መውደቃችን ነው። በቃ በጣም ጥሩ ርዕስ ጀምረን ነበረ። እንግዲህ ችግሩ ምን ሆነ መሰለህ አቤልዬ፣ ታች ያሉት ሰዎች ጠፋባቸው ድምጻችን። በቃ አዎ፣ ፓስተር ሶፊ offline ከሆነ በቃ እንደዚህ ነው የሚሆነው። አዎ፣ እኛ ብቻማ ስልክ እንቀያየርና እናወራለን። እንደዛ ከሆነ በውስጥ አይ ነገ እንቀጣጠርና በደንብ ሰውም ተንጠልጥሎ ከሚቀር በደንብ እናየዋለን። በጣም ግን በጣም ጥሩ ውይይት ነበረ። እኔ ደስ ብሎኛል። ሳላመሰግን እንዳይዘረግፈኝ። አቤላም ማን ልበል እርስዎን ስሞትን ይቅርታ። ፓስተር መርዶ ታሰ።
እሺ።
በጣም ጥሩ።
የእሱ አይሰማም፣ አይሰማም፣ ይሰማል። እሺ፣ አንድ ነገር ምረጡኝ። አይሰማም፣ ተምታታ ነገሩ ሁሉ።
እኛ ጋር እኔ ይሰማኛል ያንተ መዝሙር እንትን ከሆነ።
አዎ፣ ታች ያሉት ናቸው መሰለኝ ወይ offline ስለነበሩ። Okay, I think ተመልሰዋል መሰለኝ። ካልሆነ አይሰማም እያሉ ነው። በቃ ወይ ነገ ስንት ሰዓት እንገናኝ? እሺ፣ ነገ እኔ ከአገልግሎት መልስ መምጣት እችላለሁ።
እዚሁ ርዕስ ላይ የማይበጠብጡ ሰዎች ገብተው ፓስተር መረድ ገብተው አቤል
አቤላ እና ፓስተር ጋር አወራለሁ።
አሁን እንደዚህ የማይጨቃጨቅ የማይሰዳደቡ ሰዎች ሳይገቡ የምንማማርበት እንዲሆን ማለት ነው። ነገ ስንት ሰዓት ይመቻል ፓስተር?
3 ሰዓት ይመቸኛል፣ ችግር የለውም።
በኢትዮጵያ ማለት ነው አይደል?
ሶፊ ሲከፍት share እንደራረጋለን። ሲከፍት።
በቃ።
ማታ ላይ በቃ share እንደራረጋለን 3 ሰዓት ላይ ምናምን።
በቃ።
በጣም ጥሩ።
እንደዛ ነው።
እግዚአብሔር ያክብርልኝ ሁላችንም። አመሰግናለሁ።
Thank you.
ሰላም ደሩ።
እናመሰግናለን።
ፓስተር እናመሰግናለን። እሺ።
እሺ አቤላ ዝጋዋ መሸኛ አድርገህ።
ያው በጣም ደስ የሚል ጣዕም ያላቸው መዝሙሮች ዲያቆን መዝሙር ያሬድ ዘምሮልናል።
ቻው።
ስለ ስላሴ፣ ስለ ክርስቶስ በጣም ድንቅ ድንቅ መዝሙር። ነገሩ ያው ሀሳቡ የተነሳው ከዛ በኋላ ደግሞ መዝሙር ትምህርትም ጭምር ስለሆነ ለቅዱሳን ደግሞ ይዘመራል በሚል ነው ወደዚህ ሀሳብ የመጣ ነው። ይህን ሀሳብ ያዙትና ሰብሰብ አድርጋችሁ ነገ ተገናኝተን ደግሞ ቅዱሳን በምድር ላይ የሚፈጸመውን actual ነገር ሰማይ ሆኖ ያውቃሉ ወይ የሚለውን ዛሬ የተነሳንበትን የሉቃስ ወንጌል ምዕራፍ 16ን ጠቅሰናል። ምሳሌው እውነተኛ ምሳሌ ነው ወይስ የተፈጠረ እንትን የተፈጸመ ታሪክ የሚለውን ነገር ከአባቶችም ትምህርት እናይና ከዛ ከተሳሳትን እንታረማለን። እዛ ጋር ከሆነ ስህተቱ እነሱ ይታረማሉ። ችግር የለውም። የኔ አደገኛ ነው አንልም። ስህተት ካለ እንታረማለን።
ሙሉ መሳል ለሚፈልግ አቤላ ፓስተር ያው መዝሙር ያሬድ official YouTube channel የሚል አለ። እዛ ላይ ገብተው ማየት ይችላሉ መዝሙሩን፣ ሌሎችም ይጨመራሉ እና ከቲክቶክ bio ስር አለላችሁ፣ ገብታችሁ ማዳመጥ ትችላላችሁ። በጣም አመሰግናለሁ ሁላችሁንም። የነገ ሰው ይበለን። መልካም
መልካም።
ሶፊ ሰላሙን በቃ ጌታ ከእናንተ ጋር።
ሰላም ደሩ። Thank you በጣም።
Dad ሰላም ደሩ። ያሬድ ቃል ያሰማለን።
ሁላችሁ።